بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. المجلس 23 في صفة الجنة، የጀነት ጸጋዎች እንዲሁም ደግሞ ሲፋዎች እያየን እንገኛለን። እብኑ ዑሰይሚን ረሒመሁላሁ ተዓላ ከቁርአን አንቀጽ ስለ ጀነት እንዲሁም ደግሞ ጀነት ውስጥ ስላሉ ጸጋዎች የተወሰኑት ጠቅሶልናል። ዛሬ ደግሞ የምናየው ሐዲስ ውስጥ የተጠቀሱትን ነው። ነቢይ ዓለይሂ ሰላቱ ወሰላም በሐዲታቸው የጀነትን ኒዕማ ጸጋ እንዲሁም የጀነት ሰዎች ባህሪ የተናገሩት አለ። ያንን የምናይ ይሆናል። ወአማ አልአሐዲስ፣ ከቁርአኑ ባሻገር ሐዲስ ላይ የመጡት ደግሞ ስናይ፣ فعن أبي هريرة رضي الله عنه قال: قلنا يا رسول الله حدثنا عن الجنة، ما بناؤها؟ قال: لبنة ذهب ولبنة فضة، وملاطها المسك، وحصباؤها اللؤلؤ والياقوت، وترابها الزعفران، من يدخلها ينعم ولا يبأس، ويخلد ولا يموت، ولا يبلى ثيابه ولا يفنى شبابه. رواه أحمد والترمذي. አቡ ሁረይራ አላህ መልካም ስራ ይውደድለትና ቃል እንዲህ አለ፣ ቁልና ያ ረሱላላህ፣ የአላህ መልእክተኛ ሆይ ብለን አልናቸው ይላል። ሐዲትና ዐኒል ጀና፣ እስቲ ስለ ጀነት ንገረን። ማ ቢናኡሃ፣ ግንባታዋ ከምንድን ነው? ጀነት ውስጥ ቤት አለ። ስለዚህ የጀነት ሰዎች ቤት ግንባታዋ ከምንድን ነው? ከምን የተሰራ ነው? ስለዚህ ንገረን አልናቸው ይላል። ቃል የአላህ መልእክተኛም እንዲህ ብለው መለሱ፣ ለቢነቱ ዘሀቢን ወለቢነቱ ፊዳ፣ የጀነት ቤት ብሎኬቱ ግንባታው የተገነባ፣ ለቢና ብሎ ማለት ብሎኬት ማለት ነው። ቤት የሚሰራበት ብሎኬት ለቢና ይባላል። እና የተገነባው ዘሀቢን ከወርቅ በሆነ ብሎኬት እና ወለቢነቱ ፊዳቲን ከብር በሆነ ብሎኬት ነው። ቤታቸው እኮ ነው የሚኖሩበት ቤት የተገነባው ከዚህ ነው፣ ከወርቅና ከብር በሆነ ብሎኬት ነው። ወሚላጡሃ ልሚስክ፣ ወሚላጡሃ ጭቃዋ ማለት ነው፣ ብሎኬቶቹ ማያያዣ ማለት ነው። ሚላጣ ብሎ ማለት ብሎኬት ወይም ደግሞ ቤት ሲገነባ በአንዱና በአንደኛው ብሎኬት መካከል ማያያዣ ጭቃው ማለት ነው። እና አልሚስክ ሚስክ ነው አሉ። በጣም ሽታ ያለው ነው ጭቃው ማለት ነው። የተያያዘበት ራሱ ማለት ነው። ሱብሃንአላህ፣ የወርቅና የብር ብሎኬቶች የተያያዙበት የተገነባበት ሚስክ ነው አለ። አላሁ አክበር። ወሐስባኡሃ ጠጠሯ ማለት ነው። ጠጠሮች አሉ የሚያስደስቱ ማለት ትንንሽ ደስ የሚሉ ጠጠሮች አሉ ጀነት ውስጥ። እና ጠጠሯ ደግሞ አልሉኡሉኡ ወልያቁት፣ ሉልና ያቁት ናቸው አሉ። በጣም ውድ የሆኑ በጣም የሚያምሩ ውብ የሆኑ ሉልና ያቁት ናቸው ጠጠሮች አሉ። የሉል የያቁት ጠጠር ነው እዛ ጋር የምታገኘው ማለት ነው፣ ድንጋይ አይደለም። ወቱራቡሃ አፈሯ ደግሞ አሉ አዛዕፈራን፣ ዛዕፈራን የተባለ ነው። አይ በጣም ሽታ ያለው በጣም የሚያምር የሆነ በጣም የተዋበ የሆነ ማለት ነው። አፈሩም ሽታ አለው። ድንጋዩ ጠጠሩ ራሱ ያቁትና ሉል ነው። ብሎኬቱ ከብርና ከወርቅ የተገነባ ነው። የብሎኬቶቹ ማያያዣ የተያያዘው ደግሞ ከምንድን ነው? ሚስክ፣ እንደ ሚስክ ከሚሸት ነገር ነው። ከሚስክ ነው የተያያዘው። በጣም የሚሸት የሆነ ማለት ነው። የሚያውድ የሆነ ሽታው ማለት ነው። በጣም የሚያስደስት የሆነ። መን የድኹሉሃ አሉ፣ እቺ ጀነት ውስጥ የሚገባ የሆነ አካል የንዓሙ ኒዕማ በኒዕማ ጸጋ በጸጋ ይሆናል። አላህ ስብሓነሁ ወተዓላ ያዘጋጀው ብዙ ኒዕማ አለ፣ ያንን ይጠቀማል አሉ። ወላ የብአስ፣ አይ ሐዘን ትካዜ የሚባል ነገር በጭራሽ አይደርስበትም፣ አይነካውም አሉ። አላህ ጀነቱን ያስገባው የወፈቀው የሆነ ሰው የንዓሙ ብዙ ጸጋዎች ኒዕማዎች አሉ፣ ያንን ይጠቀማል።
ወላ የብአሱ ሐዘን ትካዜ የሚባል ነገር በጭራሽ አይነካውም አሉ። የሚያዝን የሚባል ነገር የለም። ወየኽሉዱ እንዲሁም ጀነት ከገቡ በኋላ አላህ በዛ ኒዕማ ጸጋ ከዋለላቸው በኋላ እዚያ ውስጥ ይዘወትራሉ። በቃ ውጡ አልቋል የሚባል ነገር የለም። ወየኽሉዱ ዝንተ ዓለም ነው የሚኖሩት። ወላ የሙት አይሞትም። ከገባ በኋላ ሞት የሚባል ነገር የለም። ሞት ራሱ ይታረዳል። በሙክት በግ ምስል እንዲመጣ ይደረግና ይታረዳል ማለት ነው። የጀነት ሰዎች ጀነት ከገቡ በኋላ፣ የጀሃነም ሰዎች ጀሃነም ከገቡ በኋላ ሞት በሙክት ምስል ቅርጽ ይመጣና ይኸው ታርዷል። የጀነት ሰዎች የዘላለም ደስታ የዘላለም ኒዕማ ተድላ ውስጥ ናቸው። ከአሁን በኋላ አትወጡም፣ እዚሁ የምትዘወትሩ ናችሁ። የጀሃነም ሰዎች ደግሞ በዚህ ስቃይ እስከ መጨረሻው የምትቀጥሉ ናችሁ ይባላሉ ማለት ነው። ስለዚህ የኽሉዱ ጀነት ከገባ በኋላ እዚያ ውስጥ ይኖራል እንጂ ወላ የሙቱ አይሞትም ማለት ነው። ከጀነትም ውጣ የሚባል ነገር የለም። ላ የብላ ቲያቡሁ ልብሱ ራሱ አያረጅም። ልብሱ አያረጅም፣ ሁሌ አዲስ ነው ማለት ነው። የጀነት ሰዎች ልብስ አያረጅም፣ ያኔ የሚደብራቸው አይደለም። በቃ ሁሌ አዲስ ነው፣ ሁሌ የሚያምር ነው። ዱንያ ላይ የፈለገ ያምራል ብለህ ከገዛኸው የተወሰነ ጊዜ ነው የምትለብሰው። ከዚያ በኋላ ልታየው ራሱ ያስጠላሃል፣ ያረጃል፣ ይበሰብሳል ማለት ነው። አማ ثياب أهل الجنة لا يبلى አይበሰብስም፣ አያረጅም፣ ምንም እንትን አይልም። ሁሌ አዲስ፣ ሁሌ የሚወደድና የሚናፈቅ ነው ማለት ነው። ወላ የፍና እንዲሁም አያልቅም፣ አይወገድም። ሸባቡሁ ወጣትነቱ ማለት ነው። ጀነት የሚገባው ወጣት ተደርጎ ነው። ወጣት ማለት ነው። በጣም በሚያምር ወጣትነት በሚያምር ቁንጅና ነው የሚገባው። ያን ቁንጅና ያን ወጣትነት ምን አይሆንም፣ አይወገድም ማለት ነው። አያረጅም ማለት ነው። ጀነት ላይ የሚያረጅ የለም፣ ወንዱም ሴቱም አያረጅም ማለት ነው። ወጣት ሆነው ነው የሚገቡት። ናም ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ዘንድ መጣ በጣም አሮጊት የሆነች ሴት መጣችና ያ ረሱላህ እድዑ አላህ አን የድኹለኒ አልጀና፣ አላህ ጀነት እንዲያስገባኝ ዱዓ አድርግልኝ አለቻቸው ለመልእክተኛው። ያ ኡሙ ፉላን ኢነ العجوز ላ يدخل الجنة لا يدخلها العجوز፣ ጀነት ውስጥ እኮ ሽማግሌ አይገባም አሉ። የዚህን ጊዜ ያለቀሰች ሄደች። ነቢ ዓለይሂ ሰላቱ ወሰላም ኧረ እንዲህ አይደለም አሏት። አይ በዚህ ሽምግልናሽ በዚህ እርጅናሽ ላይ ሆነሽ ጀነት አትገቢም ማለት ነው፣ ወጣት ሆነሽ ነው የምትገቢው ነው የፈለጉበት። ከዚያ ነቢ ዓለይሂ ሰላቱ ወሰላም ኢና አንሻእሁነ ያኒ አንሻእናሁነ ኢንሻአ ወጀዐልናሁነ አብካራ ዑሩበን አትራባ የሚለው ቁርአን አንቀጽ አነበቡላት ማለት ነው። አዲስ መፍጠርን እንፈጥራቸዋለን፣ አዲስ እናረጋቸዋለን። ወጀዐልናሁነ አብካራ እንዲሁም ደግሞ ማለት ነው ቢክር እናደርጋቸዋለን። ዑሩበን አትራባ ለባሎቻቸው የሚወደዱና እንዲሁም በተመሳሳይ እድሜ ላይ ያሉ ማለት ነው። እርስ በራሳቸው የሚቀናኑት ነገር የለም። አንዷ በአንዷ የምትበልጣት ነገር የለም። ሁሉም ተመሳሳይ ውበት ነው ያላቸው። ሁላቸውም ያምራሉ። ስለዚህ ሁላቸውም ቢክር ናቸው። ሁላቸውም ያኒ ተመሳሳይ የሆነ እድሜ ነው አላህ የሚያደርጋቸው። ስለዚህ የሚያረጅ የለም ማለት ነው። የሚያረጅ የለም፣ ያኒ የሚተክዝ ሐሰን ሌላም ነገር ማለት ነው። ዱንያ ላይ ያሉ ጣጣዎች በአጠቃላይ እዛ የሉ ማለት ነው። ረዋሁ አሕመድ ወትርሚዚዩ፣ ሐዲሱ ኢማሙ አሕመድና ትርሚዚ ዘግበውታል ማለት ነው። وعن عتبة بن غزوان رضي الله عنه፣ ዑትባ ቢን ገዝዋን አላህ መልካም ስራ ይውደድለትና ሶሓቢይ ነው። أنه خطب ኹጥባ አደረገ። فحمد الله አላህን አመሰገነ። وأثنى عليه በሱ ላይ ውዳሴው አወረደ። አላህ ስብሓነሁ ወተዓላ አወደሰ ኹጥባ እያደረገ ማለት ነው። ثم قال ከዚያም እንዲህ አላቸው ይህ ሰሓባ፣ أما بعد ከዚህ በመቀጠል فإن الدنيا ዱንያ እኮ قد آذنت أي أعلمت አሳወቀች፣ بصرم أي بانقطاع ማለት ነው። ልትቋረጥ ልታልቅ እንደሆነ ማለቋና መቋረጧን አሳውቃለች። ዱንያ እያለቀች እንደሆነ እየተቋረጠች እንደሆነ እያሳወቀች ነው፣ አሳውቃለች አለ። وولت ጀርባ ሰጥታ እየሄደች ነው። حذاء أي سريعة በፍጥነት ማለት ነው። በፍጥነት ዱንያ ጀርባዋ ሰጥታ እየሄደች ነው። ምክንያቱም አንድ ሰው ከተወለደ በኋላ እያንዳንዱ ደቂቃ፣ ሰከንድ፣ ሰዓት፣ ቀን፣ ሳምንት፣ ወር፣ አመት እያለ ባስቆጠረ ቁጥር ዱንያ ላይ ያለውን እድሜው እያለቀ ወደ አኼራ እየቀረበ ነው የሚሄደው። ወደ ቀብር እየገሰገሰ ነው የሚሄደው። ዱንያም ደግሞ እንደዚሁ እየተጠቀለለች እያለቀች ነው የምትሄደው። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም በዚያ ዘመን ቁርአን እንኳን ሲወርድ ገደን ነው የተባለው፣ ነገ ነው የተባለው። አኼራ ማለት ዱንያ አልቆ አኼራ የሚመጣበትን ጊዜ ነገ ነው የተባለው። ስለዚህ እያለቀ ነው ማለት ነው ዱንያ። ስለዚህ መቋረጧን ማለቋን አሳውቃለች። ቢሱርሚ ማለት መቋረጧን እየተቋረጠች ነው። ወወለት ሐዛአ ጀርባዋ ሰጥታ እየሄደች ነው። ለም የብቃ ሚንሃ ከዚች ዱንያ ምንም አልቀረም ኢላ ቢሆን እንጂ ሱባባ ቅሪት ያኒ ጨላጭ ማለት ነው። ከሱባበት ልኢና ልክ እቃ ላይ እንዳለው ቅሪት። ሱባባ ብሎ ማለት አንድ ሰው ውሃ ጠጥቶ ወይም የሆነ ነገር እንትን ብሎ መጨረሻ ላይ የሚቀረው ትንሽ የቅሪት ነገር ማለት ነው። ያ እንጥፍጣፊ ያ ቅሪት ምን ይባላል? ሱባባ ይባላል ማለት ነው። በቅየቱል የሲር አንድ ሰው ከጠጣ በኋላ ከወሰደ በኋላ የቀረችዋ ትንሽ ማለት ነው። ያኔ ኩባያ ላይ እስቲ ወይም ደግሞ ቡና በጠጣችሁ በኋላ እዩ። ልክ አንድ ሰው ጠጥቶ ከጨረሰ በኋላ መጨረሻ ላይ መንገድ ላይ የቀረ ስብስብ ብሎ ኩባያው ቂጥ ላይ ትንሽ የሚቀር ነገር ይኖራል። ብርጭቆ ቂጥ ላይ ትንሽ የሚቀር ነገር ይኖራል። ያን ነው ሱባባ የሚባለው። ስለዚህ ዱንያ በአጠቃላይ ሄዳ ወለም የብቃ ሚንሃ ከሷ ከዱንያ የቀረ የለም። አይ በጣም ቀርቧል ማለት ነው። አኼራ ሊሄድ ሁሉም ዱንያ ሊጠፋ ማለት ነው። የውመል ቂያም በጣም ቀርቧል ማለት ነው። ስለዚህ ለም የብቀ ሚንሃ ከዱንያ ምንም አልቀረም ኢላ ሱባባ የዛች እንደ ቅሪት እንደ ጭላጭ ነገር ቢሆን እንጂ ከሱባበት ሊና እቃ ላይ እንደሚቀረው ቅሪት ማለት ነው። የስጠቡሃ ሌላ ቦታ ደግሞ የተሳቡሃ ይላል። አየጅመዑሃ እንደሚሰበስባት ሳሒቡሃ ያን የእቃው ባለቤት ማለት ነው። ትንሽ ነገር እቃው ላይ ቀርቶ እንደሚሰበስባት ማለት ነው። ሰብሰብ አድርጎ እንደው እንትን እንደሚላት እንደዛ አይነት ነገር እንጂ ምንም አልቀረም። በቃ ኸላስ ዱንያ ሄዳለች አልቃለች ማለት ነው። ትንሽ ነው የሚቀረው። ወደ አኼራ ነው እየሄድን ያለ ነው፣ ወደ ዘላለማዊ አገር ማለት ነው። ብዙ ምልክቶች ታይተዋል። የቅያማ ምልክቶች ዱንያ እየተቋረጠች እንደሆነ እያለቀች እንደሆነ ወደ ማለት ነው የውመል ቂያማ እየሄድን እንደሆነ ብዙ ምልክቶች ታይተዋል። የሚቀሩት ዓላማት ሰዓቲል ኩብራ ታላላቅ የሆኑ የቅያማ ምልክቶች ነው የሚቀሩት። ትንንሾቹ ብዙዎቹ ታይተዋል፣ ብዙዎቹ ታይተዋል። ትልልቅ የቅያማ ምልክቶች ደግሞ ሲከሰቱ ወዲያውኑ ማለት ነው አንዱ በኋላ አንዱ ይመጣል። ደጃል የዛ ሳይባል ሌላው እንደገና ነገር ማለት ነው ዒሳ ይወርዳል። ወከዛሊከ ማለት ነው ያጁጅ ወማጁጅ ይወጣሉ። እንዲሁም ደግሞ መህዲ ይመጣል። ነገራቶች እሳት ይነስ እንዳለ ይሰበስባቸዋል ማለት ነው። እንዲህ ያሉ ማለት ነው ፀሐይ ከዚያ በኋላ ከመግቢያዋ ትወጣለች ማለት ነው። ከዚያ በኋላ በዚህ ሁኔታ እያሉ ሰማይና ምድር ፍርክስክሳቸው ይወጣል። ጨረቃ፣ ፀሐይ፣ መሬት፣ ሰማይ የሚባል ነገር ይጠፋል። በጥሩምባው ይነፋል። ወደ ቀጣይ ወደ አኼራ ህይወት ይሸጋገራሉ ማለት ነው። በቅጽበት ይሄ ሁሉ የሚሆነው ታላላቅ የውመል ቂያማ ምልክቶች አንዱ ከአንዱ ሲመጣ ልክ ያኔ ውሃ ያኔ ተከታትሎ ጠብ ጠብ እንደሚለው ማለት ነው። አንዱ ይመጣል አንዱ አንዱ ይመጣል አንዱ ወዲያውኑ ነው ያኔ ቅያማው የሚቆመው ማለት ነው። ቅያማው የሚቆመው። ስለዚህ ዱንያ አልቃለች፣ ምንም የቀረ የለም ኢላ ሱባባ እንደ ቅሪት ከሱባበት ሊና እቃ ላይ እንደቀረ ቅሪት ያ የቀረው ቅሪት የተሳቡሃ ወይም ደግሞ የስጠቡሃ እንደሚሰበስባት አይነት ሳሂቡሃ የእቃዋ ባለቤት እቃው ላይ የቀረችዋ ቅሪት እንደሚሰበስባት አይነት የምታክልን አክል እንጂ ዱንያ አልቀረም። በአጠቃላይ እየተቋረጠ ነው፣ እያለቀ ነው። ወኢነኩም አለ እናንተ ደግሞ ሙንተቂሉነ ሚንሃ ከዱንያ ወደ አኼራ ኢላ ዳሪን ወደ አገር ተሻጋሪዎች ናቸው። እንቲቃል የምታደርጉ ናቸው። አይ ዱንያ ዘላለም የምትኖሩ አይደላችሁ ማለት ነው። አላህ የጻፈላችሁን አክል ነው የምትኖሩት እንጂ ወደ አኼራ ሀያጆች ናችሁ እያለ ነው። ወኢነኩም እናንተ ደግሞ ሙንተቂሉን ተሻጋሪዎች ናችሁ ሚንሃ ከዱንያ ማለት ነው። ወዴት? ኢላ ዳር ወደ አገር ላ ዘዋለ ለሃ መጥፋት ይወገዳል የማይባልላት ወደ ሆነችው ወደ አኼራ ትሻገራላችሁ። አይቀርም። ኩሉ ነፍሲን ዛኢቀቱል መውት ሁሉም ይሄዳል ማለት ነው። አላህ Subhanahu Wa Ta'ala ለማንም ኹልድ መኖርን ዘላለምን ዱንያ ላይ አላደረገለትም። ዘላለም መኖር ቢኖር ኖሮ ከነቢ ዓለይሂ ሰላቱ ወሰለም በላይ የሚገባው አልነበረም። ነቢ ሰለላሁ ዐለይሂ ወሰለም ግን 63 ዓመት ነው የኖሩት። ይሄ ነው በአጠቃላይ የኔ ኡማ እድሜ አብዛኛው ከ60 እስከ 70 ያለው ነው ብለዋል። ከዚያ ውስጥ እሱም ካኖረህ ነው አላህ እንጂ እያየነው ነው ማለት ነው። ሰው እንዴት እየተቀጨ እንደሆነ፣ እንዴት አኼራ እየሄደ እንደሆነ፣ ግማሹ በመኪና አደጋ ባልታሰበ ነገር ማለት ነው። በጣም ሞት እየበዛ ነው። ይሄ ራሱ የውመል ቂያማ አንዱ ምልክት ነው። ገዳዩ ለምን እንደሚገላ ያውቅ፣ ተገዳዩ ለምን እንደሚገዳ ይታወቅ።
የሰው ህይወት ማለት ነው እንደ ተራ ነገር ይቆጠራል ማለት ነው። እዚያ ቦታ ላይ 1000 ሰው ሞተ ይባላል፣ ምንም አይመስልም፣ ምንም አይመስለውም ህዝቡ ማለት ነው። እዚህ ጋር ከባድ አደጋ ደረሰ ይባላል፣ ምንም አይመስለውም ሰው ማለት ነው። በቃ ተዘናግቷል ማለት ነው። ልክ ዱንያ ላይ እንደሚኖር ማለት ነው፣ እንደማይሄድ ማለት ነው። እዚህ ጋር አጠገቡ ወንድሙ እየሞተ ጓደኛው ሞተ እየተባለ ተቀበረ እየተባለ ነገ የኔ ተራ ይደርሳል እኔም ልክ እንደዛው ነኝ አይልም በጭራሽ ሰው ማለት ነው። በል እንደውም ሌላ ነው የሚያስበው ለዱንያ ማለት ነው። ይሄ ትልቅ የሆነ አንዱ ፈተና ነው፣ አንዱ ምልክት ነው የቂያማ ማለት ነው። አንዱ የቂያማ ምልክት ነው። ስለዚህ እናንተ ከዱንያ ትሄዳላችሁ። አላህ የጻፈልህን እድሜ ነው የምትኖረው። ከዚያ እድሜ ስንቱ እንደወሰድከው ራስህ ታውቃለህ። እንደው አላህ 70 ቢያኖርህ፣ እንደው አላህ 70 ቢያኖረን፣ 80 ዓመት ቢያኖረን፣ እንደው ከዚያው ራሱ ስንቱ ኖረነዋል። ግማሾቻችን 30 አሳልፈናል፣ ግማሾቻችን 40 ገብተናል፣ ከዚያም ያለፈናልን። ስለዚህ የቀረችው ምን እንደሆነች ያም እኮ አይታወቅም እኮ ነገ ሊሆን ይችላል። ما ندري يعني متى ينزل الموت፣ መች እንደሚወርድብን ሞት አናውቅም። ከመሆኑ ጋር ግን ምን ያክል ከአኺራ እንደተዘናጋን ያሳያል ማለት ነው። ለዱንያ ምን ያክል እጅ እየሰጠን ማለት ነው። ለአኺራ የተጨነቀ እንዳልሆነ አላህ ፊት እንደምንቆም ይህን ሁሉ ማለት ነው የሚባለው ነገር ሁሉ የሚከሰት እንደሆነ ያኔ ብዙዎቻችን እንዘነጋለን ማለት ነው። አላ ይሃል ይህን ታላቁ ሰሐቢ በዚህ መልኩ እየመከራቸው ነው። እናንተ ሙንተቅሉ ናቸው። ወላሂ ማወቅ አለብን ዱንያ ላይ ዘላለም አንኖርም፣ ጥለናት እንሄዳለን ማለት ሁሉ ነገር ማለት ነው። እኛ የምንለው ነገር ምንም የለም። ይሄ የምንለፋለት ምን ያኒ ምንደክምለት ጉልበታችን የሚዝለው ያኒ ላብ እንዲህ የሚንጠፈጠፍለት ይሄ ሁሉ ዱንያን ጥለን ነው የምንሄደው። ስንሄድ ምንም ይዘነው የምንሄድ ነገር የለም። ይዘነው የምንሄደው ዛሬ የምንሰራው መልካም ስራ ነው። ያኒ የሰራነው ያስቀደምነው ኸይር ነገር ነው። ነገ አኺራ ላይ ቀብር ላይ ከኛ ጋር የሚሆነው ያንን ነው። አማ ዱንያ ምንም ከኛ ጋር የሚሆን የለም። አንድም ይዘነው የምንሄድ ነገር የለም። እንኳን ይዘን ልንሄድ ማለት ነው ኪስ የሌለው ባዶ 2 ሜትር ጨርቅ ነው ይዘን የምንሄደው፣ ሌላ ነገር የለም። ስለዚህ ያኔ ዱንያ ከአኺራ ሊያዘናጋን አይገባም። ወላሂ ዱንያ ስራ ቂራት ከመቅራት መልካም ስራ ከመስራት ሊያዘናጋን በጭራሽ አይገባም። ሁሌ ይሄን ነገር ሂሳብ ማድረግ አለብን። እንዴት ይሄ ነገር ብለን ማሰብ አለብን። ነገ ጥየው ሊሄድ ላይጠቅመኝ እንዲህ ነገር ስታስብ አንደኛ ተስፋ አትቆርጥም። ዱንያ ላይ በሚደርስብህ ማንኛውም ነገር ላይ ተሶብራለህ። ጥለው የምትሄድ ነገር እንደሆነ ያኔ የዘላለም ሀገር እንደሆነ ይሄ የአላህ Subhanahu Wa Ta'ala ሱና እንደሆነ በሰዎች ላይ የሚደርስ ነገር እንደሆነ ታውቃለህ ማለት ነው። ስለዚህ ምንም አይመስልህም፣ ቀሪ እንደሆነ እንደሚያልፍ ታውቃለህ ማለት ነው። ትልቁ ነገር የዘላለም ሀገሩ የዘላለም ደስታ ያለበት ጀነት እንዳለ ያንን ይሄ ሁሉ ጸጋ ኒዕማ ያለበት አገር እንደሆነ ስለምታውቅ ለዛ ትዘጋጃለህ ማለት ነው። ሁሉ ነገር ሶብር ታደርጋለህ። በኢማንህ በተውሂድህ በሱናህ ትጸናለህ ማለት ነው። አላይሃል ወኢነኩም ሙንተቂሉነ ሚንሃ ኢላ ዳሪን ወደ አገር የምትሄዱ ናችሁ፣ ትሸጋገራላችሁ። ላ ዘዋለ ለሃ መወገድ የሌለባት ማለት ነው። ያችኛው አገር ደግሞ የዘላለም አገር ናት። የዘላለም አገር ናት። መኖሪያ ደግሞ የጀነት ወይ ጀሃነም የሆነባት ማለት ነው። ሌላ ሌላ መኖሪያ ዱንያ ላይ እኮ እንደምንም ትኖራለህ። ባትሰራም ትኖራለህ፣ ብትሰራም ትኖራለህ። ምንም ብታረግ ምንም አላህ ከጻፈልህ ውጭ የምታረገው ነገር የለም። ምንም ቢኖርህ ማለት ነው። የተቃራኒ ሀገር ነው ዱንያ ማለት ነው። አማ አኺራ እንደዚህ አይደለም። ብታገኝ ታጣለህ ዱንያ ላይ፣ ብታጣ ደግሞ ታገኛለህ። በተቃራኒ ነው ነገሩ ማለት ነው። ጤነኛ ብትሆን ትታመማለህ። ታመምክ ደግሞ ሲባል ትሽራለህ፣ ታረጃለህ ማለት ነው። ወጣት ሆነህ አትኖርም። አቅምህ ይደክማል ማለት ነው። ደካማ ትሆናለህ። ምክንያቱም ዱንያ ዳር አልፈናእ ነው። አማ አልአኺራ ወሂየ ዳሩ ሰባት ወልቀራር ወለይሰ ዳሩ አልአዳድ፣ የተቃራኒ ሀገር አይደለም። አኺራ ላይ መታመም፣ መቸገር፣ ማዘን፣ መከፋት፣ ማጣት የሚባል ነገር የለም በጭራሽ። በቃ ሰባት ነው ሁሉ ነገሩ፣ ዘውታሪነት ያለው ነው ማለት ነው። ኢላ ዳሪን ላ ዘዋለ ለሃ ፈንተቂሉ፣ ስለዚህ ከዚህ ዱንያ ተሸጋገሩ እያለ ነው። ቢኸይሪን በመልካም ነገር ማ የሕضረነኩም አይ ቢአዕማል ሳሊሓ ማለት ነው። እናንተ ዘንድ ባሉት በሚቀርቡት አላህ ባገራላችሁ በኸይር በመልካም ስራ ያንን ተሰንቃችሁ ወደ አኺራ ሂዱ፣ በባዶ እንዳትሄዱ ማለት ነው። ሰነክም አልሰነክም ትጓዛታለህ፣ ያን የሩቅ ጉዞ አይቀርም። ነገር ግን ምን ይዘህ ነው የምትሄደው ነው። ማንም ሰው ትሞታለህ ወይ ቢባል አዎ ነው የሚል፣ ሐታ ፋጅር የሆነ ማለት ነው። ሐታ ካፊር ፋጅር የሆነ ሰው ጠይቀው እስቲ ምትሞት ይመስልሃል በለው፣ እሞታለሁ ይልሃል። አልሞትም የሚል የለም እንኳን ሌላው ይቅርና ማለት ነው። ግን ችግሩ እንዴት ነው የምትሞተው ነው። አሟሟትህ እንዴት ነው? በምንድን ነው የምትሞተው? ምን ይዘህ ነው የምትሄደው ነው። ለዚህ ምን አዘጋጅተሃል? ለዚህ ኒዕማ ጸጋ እዛ እኮ ሌላ ሁለት ሀገር የለም። ኢመል ጀና ወይ ኢመ ናር፣ ወይ ጀነት ነው ወይ እሳት ነው። ስለዚህ ምን አዘጋጅተሃል ነው። መሞትህ አይቀርም። ይሄ ሁሉም ያምናል። ማንም ሰው አልሞትም የሚል የለም። ግን መሞትህ ካልቀረ ለምን በባዶ ትሄዳለህ? ለምን ለዛ ለዘላለም ሀገር አትዘጋጅም? ዛሬ ጥላሃት ለምትሄድ መች ጥላሃት ልትሄድ ያኔ ማታቃት ለሆነችው ዱንያ ይሄን ያክል የምትለፋ ከሆነ፣ ይሄን ያክል የምትወጣ የምትወርድ ከሆነ፣ ይሄን ያክል የምትደክም ከሆነ ለዘላለም ሀገርህስ አንድ አቂል የሆነ ሰው ይሄን ሊያመዛዘን ይገባል። ሐቂቃ ሞኝ ብሎ ማለት ቂል ብሎ ማለት ይሄን የማያመዛዝን የሆነ ሰው ነው። ለዘላለም ያኔ አገሩን አኼራን ዘንግቶ የአኼራ ቤቱን ባዶ አድርጎ ለዱንያ የሚለፋ ጠዋት ማታ ማለት ነው። ከአነሁ የዒሹ አበዳ ዘላለም ይኖር ይመስላል ማለት ነው። ስራ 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 ስራ፣ ዱንያ ዱንያ ዱንያ፣ ቂራት የለም፣ ዒባዳ ላይ የለም፣ በል እንደው ማዕስያ ላይ ነው፣ አላህን ያምጻል። እንደዛም ሆኖ ይቀጥላል ማለት ነው። ሞት እኮ እየቀረበ ነው ወደሱ አያውቅም ማለት ነው። የሆነ ሰዓት ላይ ይወርድበታል። ከዚያ በኋላ ያ ለይተና ያ ለይተኒ ለይተና እያለ ረቢ እርጅዑን እያለ ማለት ነው ምኞት ይደረደራል ማለት ነው። አላ ይሃል መዘጋጀት በጣም አስፈላጊ ነው። ወላሂ መሞት እንደምን ሞት እንዳለብን ማስታወስ በጣም ያስፈልገናል። ሞት ልክ አይናችን ፊት ለፊት ማለት ሁሌ እንደምናየው በቃ ፊት ለፊት እንደምናየው ማለት በቃ ፊት ለፊት ካሁን አሁን መጥቶ ያዘኝ እንደዛ አይነት ማለት የስጋት የመፍራት ሳይሆን በቃ የመዘጋጀት በቃ ይመጣል ብለን ማለት ነው። ፈላ ተድሪ ነፍሱ ማዛ ተክሲቡ ገዳ። ሐቂቃ ወላሂ ቀን በቀን የምንሰማቸው ነገራቶች ልብ ያደማሉ ማለት ከኛ ጋር አሉ የምንላቸው ሰዎች ድንገት እያጣናቸው ነው ያለው ማለት ነው። ወላሂ ሐቂቃ የምንሰማው ነገር ልባችን ያደማል። ስለዚህ ጥረት ልናደርግ ይገባል፣ ልንዘጋጅ ይገባል። አኼራችን ማለት ነው ልንረሳ አይገባም። ሐቂቃ አልከይሱ መን ዳነ ነፍሰሁ። ስለዚህ بخير ما يحضرنكم ولقد ذكر لنا أي من عند الله ማለት ነው። ከመልእክተኛው ዘንድ ተወስቶልናል አለ ይህ ሰሐቢ። ولقد ذكر لنا ለኛ ተወስቶልናል ተጠቅሶልናል፣ አይ ከመልእክተኛው ዘንድ ማለት ነው። أن مصراعين من مصارع الجنة مصراعين መቃን የምንላቸው ማለት ነው። من مصارع الجنة ከጀነት መቃም፣ መቃም ማለት ያኔ የበር ሁለት ያኔ እንዲህ ተከፋች የሆነ በር ጫፍና ጫፍ ማለት ነው። በቃ ይሄ ጫፍ የጀነት በር መግቢያው ጫፍና ጫፉ ማለት ነው። መቃን የሚባለው ማለት ነው። ከግራና ከቀኝ ያለው መቃሙ አልጀና የጀነቱን በይነሁማ በመካከላቸው መሲረቱ 40 ሰና 40 ዓመት ያስኬዳል ማለት ሰፊ ነው ማለት ነው። የጀነት በር በጫፍና ጫፍ ማለት ነው ያለው የበሩ ስፋት ነው እኮ ጀነቱ አይደለም ያለው የበሩ ስፋት ብቻ ሰዎች ጀነት የሚገቡበት የጀነት በር ስፋቷ ማለት ነው የመቃኗ ማለት ነው። መሳሪዐይኒ ሚን መሳሪዕ الጀና በይነሁማ በመካከላቸው መሲረቱ 40 ሰና 40 ዓመት ያስኬዳል አሉ። ወለያእቲየነ ዐለይሂ የውሙን በዚህ በጀነት በር ላይ የሆነ ቀን ይመጣል። ወሁወ ይህ ማለት ነው እሱም ከከዚዝ አይ ሙምተሊ የሞላ ሆኖ ማለት ነው የተጨናነቀ ሆኖ ማለት ሚነ ዚሓም ከግፋያ አይ ጀነት የሚገቡ ሰዎች ብዛታቸው ያሳያል ማለት ነው። በዚህ ሁሉ ስፋት ባለው በር አላህ Subhanahu Wa Ta'ala በራህመቱ የጀነት ሰዎች ግቡ ይላቸዋል። አላህ Subhanahu Wa Ta'ala የዛን ቀን በጀነት በር ከሚጋፉት ያደርገን ሐቂቃ። እና የዛን ቀን ይሄን ያክል እንኳን ርቀት ያለው የጀነት በር ስፋቱ ይሄን ያክል የሆነ በር ሰዎች በጣም የሚገቡት ብዛት አላቸው ማለት ነው። ስለዚህ ከብዛቱ የተነሳ ቀን ይመጣል። ወለያእቲየነ ዐለይሂ የውሙን በዚህ በጀነት በር ላይ አንድ ቀን ይመጣል። ወሁወ ማለት ህዝቦች የሚገቡ ሰዎች ማለት ነው ይመጣሉ። ወሁወ የጀነት በር የዛን ቀን ከዚዝ አይ ሙምተሊ ማለት የተጨናነቀ የሞላ ሆኖ ማለት ነው። ሚነዚሃ የሚገቡ ሰዎች በጣም ግፋ ማለት ነው። በጣም ብዛት ሆኖ ማለት ነው። የሚያስደስት የሆነ ነገር ነው ማለት ነው። ግን ይህ ሲባል የጀሃነም ሰዎችስ ብዛት፣ ጀሃነም የሚገቡ ሰዎችስ ጀሃነም هل من مزيد እያለች የምትልበትስ ያም ማስታወስ አለብን። ለዛ ነው ነቢ عليه الصلاة والسلام እንደተናገሩት አላህ ለአደም أخرج بعث النار ይለዋል። ጀሃነም የሚገቡ ሰዎች አውጣ ከዝርያ መርጠህ አውጣ ይባላል። እንዴት ነው ይላል። በምን አይነት መልኩ ቢከም ምን አክል ነው ማውጣው? ከ1999 የጀሃነም አንዱ የጀነት አድርግ ይባላል። ተመልከቱ፣ ከ1000 ህዝብ ማለት ነው። ከ1000 999 የጀሃነም አድርግ አንዱን የጀነት ይባላል። የዚህን ጊዜ ሰሓቦች በጣም ከበዳቸው። ከዚያ በኋላ ነቢ ዓለይሂ ሰላቱ ወሰላም ምን አሏቸው? አብሽሩ አሏቸው። አንዱ እናንተ ናችሁ፣ 999 ከያእጁጅ ማእጁጅ ከሚባሉት ነው አሉ። ከነሱ ነው። ከዚያ በኋላ ማለት ነው አርጁ አን ተኩኑ ሩቡዕ አህሉል ጀና አሉ። ፈከበርና ደስ ብሎን የጀነት አንድ አራተኛው እናንተ ትሆናላችሁ ብዬ ተስፋ አደርጋለሁ አሉ። ደስ ብሎን አላህን አመሰገንን አሉ። ከበርና አላህ Subhanahu Wa Ta'ala አቅን። ወከዛሊከ አርጁ አን ተኩኑ ثلث አህሊል ጀና የጀነት አንድ ሶስተኛው ትሆናላችሁ ብዬ ተስፋ አደርጋለሁ አሉ። አሁንም ፈከበርና አሁንም ነቢ ዓለይሂ ሰላቱ ወሰላም አርጁ አላህ አን ተኩኑ ኒስፍ አህሊል ጀና ግማሽ የጀነት ሰዎች ትሆናላችሁ ብዬ ተስፋ አደርጋለሁ አሉ። ፈከበርና ይላል፣ አመሰገን ይላሉ። ግን ይሄ ሊያዘናጋን አይገባም። ሐቂቃ በየትኛው ስራችን ጀሃነም እንደምንገባ አናውቅም። ስለዚህ ከመጥፎ ነገር መጠንቀቅ አለብን። በየትኛው ስራችን ደግሞ ጀነት እንደምንገባ አናውቅም። መልካም ስራ ላይ መበርታት አለብን ማለት ነው።
رواه مسلم. وعن سهل بن سعد رضي الله عنه أن النبي صلى الله عليه وسلم قال سهل بن سعد አላህ መልካም ስራ ይውደድለትና እንዲህ አለ፣ أن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ፣ في الجنة ثمانية أبواب ጀነት ስምንት በሮች አሉት አሉ። ጀነት ስምንት በሮች አሉት። ናም ጀሃነም ደግሞ ሰባት በሮች ማለት ነው። አላህ የጀሃነም በሮች ሰባት መሆናቸው በቁርአን ተናግሯል። لها سبعة أبواب لكل باب منهم جزء مقسوم እንዳለው ማለት ነው። ሰባት በሮች አሉት ጀሃነም። أما الجنة በሐዲስ ተነግሯል ስምንት በር፣ ይኸው እዚህ ሐዲስ ላይ እንደተነገረው في الجنة ثمانية أبواب ጀነት ስምንት በሮች አሉት። فيها باب እዚህ ከስምንት በሮች ውስጥ አንድ በር አለ። يسمى الريان ረያን የሚባል ማለት ነው። ረያን የሚባል ባብ አለ፣ በር አለ፣ የጀነት በር። لا يدخله ማንም አይገባውም إلا الصائمون ጾመኞች እንጂ ሌሎች አይገቡትም። ጾም የሚያበዙ ረመዳን በትክክል የሚጾሙ የሆኑ የአላህ ባሮች የሚገቡበት ነው። ይህ ሌላ አይገባም። አይነ ያኒ الصائمون ይባላሉ። ጾመኞች የታሉ? ዱንያ ላይ ጾም ሲያበዙ የነበሩ ሲጾሙ የነበሩት ማለት አቅማቸው በቻለው ሱናው ሰኞ፣ ሐሙስ كذلك أيام البيض ሌሎችም አጋጣሚዎች ሲያገኙ ማለት ነው። ባገኙት አጋጣሚ ሸዋል كذلك ሱናዎችም ሳይቀር ማለት ነው። ረመዳን በትክክል የሚጾሙ ማለት ነው። ናም እነዚህ ሰዎች የታሉ ይባላሉ። ከዚያ ረመዳን ጿሚዎች የታሉ? ከዚያ በኋላ ይመጣሉ ማለት ነው፣ ይገባሉ። እነሱ ከገቡ በኋላ ይዘጋል፣ ሌላ ማንም አይገባበትም አሉ። ረይ ብሎ ማለት አንድ ሰው የሆነ ነገር ጠጥቶ መርካት ማለት ነው። ረይ ይባላል። አንድ ሰው የሆነ ነገር ጠጥቶ ሲረካ ማለት ነው። ምክንያቱም እነዚህ ሰዎች ዱንያ ላይ ተጠምተዋል፣ እየጾሙ ማለት ነው፣ ተርበዋል። ስለዚህ ጥም ደርሶባቸዋል ማለት ነው። ስለዚህ الجزاء من جنس العمل አላህ Subhanahu Wa Ta'ala የስራቸው እጥፍ ነው የከፈላቸው ጀነት ረያን በተባለ ማለት ነው። በዚህ የሚረኩበት ጸጋ ኒዕማ የተሞላበት የሆነ በር ላይ እንዲገቡ ይደረጋል ማለት ነው። ናም ነብዩ عليه الصلاة والسلام من كان من أهل الصيام يدخل من باب الريان የብዙ የጾም ባለቤት በሆነ በረያን ይገባል በሌላ ሐዲስ ማለት ነው። የጂሃድ ባለቤት ከሆነ ደግሞ በባብ ጂሃድ ይገባል አሉ። ስለዚህ باب الجهاد። የሶላት ሰው ከሆነ ደግሞ ሶላት የሚያበዛ ሰው ደግሞ من باب الصلاة በሶላት በር ይገባል። ሰደቃ የሚያበዛው ደግሞ من باب الصدقة በሰደቃ በር ይገባል። ሐጅና ዑምራም እንደዚያው ከሆነ باب الحج والعمرة ይባላል። በሐጅና በዑምራ በር ይገባል። ዝምድና የሚቀጥል እንዲሁ አለው በር باب الصلة የሚባል ማለት ነው። كذلك باب التوبة ተውበት አብዚዎች ወደ አላህ Subhanahu Wa Ta'ala ተመላሾች ለነሱም በር አላቸው። የተውባ አድራጊዎች የሚገቡበት باب التوبة የሚባል ማለት ነው። እነዚህ ናቸው የጀነት በሮች ማለት باب الريان፣ باب الجهاد፣ باب الصلاة፣ باب الصدقة፣ باب الحج والعمرة፣ باب الصلة፣ باب التوبة። ከዚያ በኋላ አቡበክር ስዲቅ ነብዩ عليه الصلاة والسلام ጠየቃቸው። ምን አላቸው? يعني فهل يدعى أحد من تلك الأبواب كلها አላቸው። አንድ ሰው ከነዚህ በስምንቱም በጀነት በሮች ሊጠራ ይችላልን? በሁሉም በር ሊገባ ይችላል አላቸው። قال نعم አዎ ይገባል አሉት። በል እንደውም ነብዩ عليه الصلاة والسلام ምን አሉት? أرجو أن تكون منهم አንተ ከነሱ ትሆናለህ ብዬ ተስፋ አደርጋለሁ አሉት። ከስምንቱም በሮች ከሚጠሩት ውስጥ አንተ ነህ። ሱብሃንአላህ ተክሪም ማለት ነው። ተመልከቱ። ጾም የሚያበዛው ከሆነ በጾም በር ይጠራል። ደስ ባለህ መርጠህ ነው የምትገባው። በቃ ደስ ባለህ ተከብረህ ተልቀህ ማለት ነው። አላህ Subhanahu ገና አገባብህ ራሱ ለየት ያለ እኮ ነው። ስትገባ ራሱ ገና ጀነቱ ገና ሳትቀምስ ገና ሳትገባ ማለት ነው። አቀባበሉ ራሱ አገባብህ ራሱ ማለት ነው ትጠራለህ ማለት ነው። በክብር በክብር ተጠርተህ ማለት ነው። አላሁ አክበር። طيب وعن أسامة بن زيد رضي الله عنهما أن النبي صلى الله عليه وسلم قال የላይኛው ሐዲስ متفق عليه ቡኻሪና ሙስሊም የተስማሙበት ነው። وعن أسامة بن زيد رضي الله عنهما أن النبي صلى الله عليه وسلم قال ኡሳማ ቢን ዘይድ አላህ መልካም ስራ ይውደድለትና የአላህ መልእክተኛ እንዲህ አሉ ይላል። ألا هل من مشمر إلى الجنة አሉ። ألا هل من مشمر إلى الجنة ألا አዋጅ እንደማለት ነው፣ ነገሩ ለማንቃት ማለት ነው። هل من مشمر አይ የሚታጠቅ፣ مشمر ማለት የሚዘጋጅ ማለት የሚታጠቅ የሚተጋ ማለት ነው። ማን ነው የሚዘጋጅ የሚታጠቅ? إلى الجنة ለጀነት ማለት ነው። ወደ ጀነት የሚታጠቅ ለጀነት የሚዘጋጀው ማን ነው አሉ። فإن الجنة ምን አሉ መልእክተኛው? ጀነት እኮ لا خطر لها لا خطر لها ብሎ ማለት أي لا مثل لها لا عديل لها لا عوض لها أي ቅያሬ የሌላት ማለት ነው። አምሳያ የሌላት የሆነችዋ ማለት ነው። لا خطر لها أي አምሳያ የሌላት የሆነችዋ ማለት ነው። ጀነት አምሳያ የሌላት ማለት ነው። አይን አይቷት የማታውቅ የሆነ፣ ጆሮ ሰምታው የማታውቅ የሆነ፣ ልብ አስበው የማታውቅ የሆነ ምንም በደል ልዋጭ እንዲሁም ደግሞ ማለት ነው አምሳያ የሌለው የሆነ ኒዕማ ጸጋ ያለበት አገር ነው።
ስለዚህ ለዚህ ጀነት የሚዘጋጀው ማን ነው? የሚታጠቀው ማን ነው? በመልካም ስራ ማለት ነው። فإن الجنة لا خطر لها፣ ምክንያቱም እሷ ጀነት አምሳያ የሌላት ውድ ሀገር ናት። አምሳያ የሌላት ውድ ሀገር ናት ማለት ነው። وهي እሷም እኮ وهي ጀነትን ማለት ነው። ورب الكعبة በካዕባ ጌታ እምላለሁ፣ በአላህ ምለው ነው ነቢ ሰለላሁ ዐለይሂ ወሰለም እየተናገሩ ያሉት። وهي ورب الكعبة እቺ ጀነት እኮ እንደው በካዕባ ጌታ እምላለሁ نور ኑር ናት። يتلألأ ያኒ የሚንቦጎቦግ ማለት ነው። የሚብለጨለጭ ማለት ነው። የሚያብለጨለጭ የሚንቦጎቦግ ኑር ነው በቃ አጠቃላይ ማለት ነው። ሰዎቹም ኑር በኑር ናቸው። በቃ ብርሃን በብርሃን ነው። ያኒ የሚያብለጨልጭ ያኒ የሚንቦገቦግ ማለት ነው። ተተላላ ብሎ ማለት ነው። ኑር ናት እንደዚህ። ወረይሓነቱን ተህተዝ ረይሓና ሽታ ያላት የሆነች ማለት ነው። ረይሓን እንደ አበባ ማለት ነው። እንደ አበባ እንደ እጽዋት ነገር ማለት ነው። እና ተህተዝ ይሄ እጽዋት ሽታ ያለው ነው። በጣም ደስ የሚሉ ናቸው። እና ተህተዝ የሚንቀሳቀሱ ማለት ነው። ደስ የሚል ንፋስ ማለት ነው። በእነሱ ላይ እንዲህ ሲነፍስባቸው ይንቀሳቀሳሉ፣ ወደ ግራ ወደ ቀኝ እንዲህ ይላሉ ማለት ነው። ምክንያቱም የጀነት ሰዎች በሁሉ በኩል እንዲዝናኑ ማለት ነው፣ እንዲጠቀሙ ማለት ነው። የሚያዩት ነገር ራሱ እንዲያምራቸው። ምክንያቱም ጀነት ውስጥ ብቻ የሚበላው የሚጠጣው ወይም ደግሞ ከሚስቶቻቸው ጋር የሚያደርጉት ግንኙነት ብቻ አይደለም ጸጋው ኒዕማው፣ በምትሰማውም በምታየውም በሁሉ ነገር እንድትደሰት ስለሆነ እዛ ላይ ረይሓና ሽታ ያላቸው የሆኑ አበባ መሳይ ነገሮች አሉ። ተህተዙ ንፋስ ሲነካቸው ማለት ነው፣ ሲመታባቸው ንፋስ የዱንያ ንፋስ አይነት አይደለም። እንዲህ ምን ጠቅሳቸው የጀነት ኒዕማዎች እንደው ዱንያ ላይ ስማቸው ሊኖራል ይችላል እንጂ ሐቂቃ ግን የለም። እዛ ያለው ሌላ ነው፣ አላህም ያዘጋጀው ነው። እና የሚንቀሳቀሱ የሆኑ ደስ የሚሉ አሉ። ወቀስሩን ቀስር ማለት ያኔ ከፍ ያሉ ቤቶች ማለት ነው፣ ህንፃዎች። መሺዱን በጥንካሬ የተሰሩ ማለት ነው። መሺድ ማለት የጠነከሩ በጥንካሬ የተሰሩ የሆኑ ማለት ነው። የዱንያ ቤት ይፈርሳል፣ የዱንያ ቤት ይፈርሳል። የፈለገ ቢቆይ ምን ይሆናል? ያረጃል፣ ይፈርሳል። አማ የጀነት ቤት ጀነት ላይ ምክንያቱም ዘላለም ነው። በቃ ቤቶቹም ዘላለም ናቸው፣ ሰዎቹም ዘላለም ናቸው፣ ኒዕማውም ጸጋውም ዘላለም ነው። ስለዚህ ለዛ ስለሆነ ቤቶቹ ራሱ መሺድ የጠነከሩ ማለት ነው። ከፍ የተደረጉ ከፍ ብለው ጠንካራ በሆነ መልኩ የተሰሩ ማለት ነው። ምንም አይፈርሱም። ምክንያቱም የዘላለም ሀገር ነው። ሁሌ ጸጋው የሚቀጥል ነው። ስለዚህ ቤቱ አይፈርስም። በቃ ጠንካራ በሆነ መሺድ ወቀስሩን መሺድ አሉ። ወነህሩን እንዲሁም ደግሞ ወንዞች ደግሞ አሉ። ሙጠሪድ ሙጠሪድ ማለት ሁሌ የሚፈሱ ማለት ነው፣ የማይቋረጡ ወንዞቹ ምን አይነት ናቸው? የማይደርቁ፣ የማያልቁ፣ የማይቋረጡ ናቸው ማለት ነው። ሙጠሪድ ማለት ወንዞቹ የጀነት ወንዞች የማይቋረጡ ናቸው፣ የማያልቁ ማለት ነው። ያኔ ሁሌ የሚፈሱ ናቸው። ወተመረቱን ነዲጀቱን ተመራ ፍራፍሬዎችም እንደዚሁ አሉ ማለት ነው። ነዲጃ የበሰሉ የደረሱ ማለት ነው። አልበሰለም ቆይ ትንሽ አለቀ የሚባል ነገር የለም። በቃ የበሰለ የሚጣፍጥ አይነቱ በከለሩም የተለየ የሆነ ነው ያለው። ሰመራዎቹ ፍራፍሬዎቹ በአጠቃላይ በቃ የተዘጋጁ የበሰሉ ናቸው። ምንም አዲስ የሚቀራቸው ነገር የሌለ ማለት ነው። ወዘውጀቱን ሐስና እንዲሁም ደግሞ ዘውጃ ሚስቶችም አላቸው። ሐስና በጣም ውብ የሆኑ ማለት ነው። በውበታቸው ድካ የደረሱ ማለት ነው። በጣም የሚያማምሩ ቆንጆ የሆኑ ሚስቶችም አሏቸው፣ ሑርያቶች ማለት ነው። ጀሚለቱን ያው ነው የተዋቡ ማለት ነው። ወሑለሉን እንዲሁም ደግሞ ማለት ነው ጌጦች አሏቸው፣ ጌጦችም አሉ። ከሲራ በጣም ብዙ የሆኑ ማለት ነው። ወመቃም እንዲሁም ቦታዎች ደረጃዎች ማለት ነው። ፊ አበዲን ፊ ዳሪን ሰሊም ፊ አበዲን አይ ዳኢመን ማለት ነው፣ የማይቋረጥ የሆነ ቦታ ፊ ዳሪን ሰሊም ሰላማዊ በሆነው አገር አይ ጀነት ላይ ማለት ነው አላቸው። ወፋኪሃ ብዙ የሆኑ ፋኪሃዎች ፍራፍሬዎች ማለት ነው። አትክልቶች ላይ ሰመራ ፋኪሃዎች አሉ። ወኸድረቲን የሚያስደስቱ ራሱ ማለት ነው። በጣም አረንጓዴ የሆኑ አየር ያኒ አትክልቶቹ እጽዋቶቹ ከዛሊከ ማለት ነው ፋኪሃዎቹ ኸድራ የሚስቡ የሚያስደስቱ የሆኑ ወሐብረቱን ሐብራ ብሎ ማለት ሳዕ ወዓይሽ ወይም ደግሞ ኒዕማ ብሎ ተብሎን ተፈስሯል። ሐብራ ኒዕማ አይ ኒዕማዎች ጸጋዎች ብዙ የአላህ ሱብሓነሁ ወተዓላ ረሕመት ያለበት የሆነ ማለት ነው። ወኒዕመቱን ተመሳሳይ ነው። ፊ መሐለቲን ዓሊየቲን በህየቲን ፊ መሐለቲን ቦታ ማለት ነው። ያ ይህ ሁሉ ጸጋ ዓሊየቲን እላይ ከፍ ያለ በሆነ ቦታ ማለት ነው። ምክንያቱም ጀና አዕላ አልዕልይን ነው፣ ከፍ ያለ በሆነ ማለት ነው። ሰዎችም አላህ ከፍ ያደረጋቸው ናቸው የሚገቡትም፣ እሷም ከፍ ባለች በሆነችዋ በጀነት። بهية أي بهية ሲባል ያማረ ማለት ነው፣ ግርማ ሞገሱ ማለት ነው። بهية ግርማ ሞገሱ የሚያምር የሆነ ማለት ነው፣ ሲታይ የሚያስደስት የሆነ ማለት ነው። ومحلها عالية ከፍታዋ ማለት ነው ከፍ ያለ በሆነ ቦታ ማለት ነው። ይህ ሁሉ ጸጋ ተዘጋጅቶላቸዋል አሉ። በዚህ አይነት መልኩ ስለ ጀነትን ገለጹ። قالوا يا رسول الله፣ የዚህን ጊዜ ምን አሉ? መጀመሪያ ጥያቄ ጠይቀው ነበር። ምንድን ነው ያሏቸው? ألا هل من مشمر إلى الجنة፣ ለጀነት የሚታጠቅ የሚዘጋጅ ማን ነው ነበር ያሏቸው። ከዛ ስለ ጀነት ዝርዝር አሁን በገለጽነው መልኩ ገለጹላቸው። ከዛ ይህን ካሏቸው በኋላ ሰሓቦች ምን አሉ? قالوا يا رسول الله፣ የአላህ መልእክተኛ፣ نحن مشمرون لها፣ እኛ አለን ለእሷ እንዘጋጃለን አሉ። قال የዚህን ጊዜ ምን አሉ መልእክተኛ? قولوا በሉ إن شاء الله፣ አላህ ከሻ በሉ። نعم፣ አላህ ካልሻው የሚሆን የለምና። فقال القوم ከዚያም ሰዎቹ ምን አሉ? إن شاء الله፣ እሺ ኢንሻአላህ አላህ ከሻው እኛ አለን እንዘጋጃለን አሉ። رواه ابن ماجه والبيهقي وابن حبان في صحيحه ولكن إسناده ضعيف፣ ሰነዱ ግን ضعيف ነው። አማ ውስጡ ላይ የተጠቀሱ ነገሮች በሌሎች በሐዲስ በቁርአን የተጠቀሱ ናቸው። ሰነዱ ላይ ደካማ ቢሆንም ውስጡ ላይ የያዘው ነገር ግን ትክክል ነው። እንዳለ ጀነት ላይ ኒዕማ ላይ ያሉት ነው። በሌላ በቁርአን በሐዲስ የጸደቁ ነገራቶች ነው የተጠቀሱት፣ አዲስ ነገር አልሆኑም። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال፣ አሁንም አቡ ሁረይራ እንዳስተላለፈው የአላህ መልእክተኛ እንዲህ ብለዋል። إن في الجنة 100 درجة፣ ጀነት ውስጥ 100 ደረጃዎች አሉ አሉ። أعدها الله للمجاهدين في سبيله፣ أعدها الله አላህ ያዘጋጃቸው የሆኑ للمجاهدين ለሙጃሂዶች ማለት في سبيله በአላህ መንገድ ላይ የሚታገሉ ለሆኑ ማለት ነው። የአላህ ዲን የበላይ ለማድረግ፣ የአላህን ዲን የበላይ ለማድረግ በአላህ መንገድ ላይ የሚታገሉ ለሆኑ ለሙጃሂዶች አላህ ያዘጋጃቸዋሉ ማለት። ስለዚህ ጀነት 100 ደረጃ አለው፣ 100 ደረጃዎች አሉት ማለት ነው። بين كل درجتين በእያንዳንዱ በሁለት ደረጃዎች መካከል፣ ምሳሌ በአንደኛውና በሁለተኛው እንዲህ በእያንዳንዱ እያለ እስከ 100 ባሉ በአንደኛውና በሌላኛው ደረጃ መካከል كما بين السماء والأرض በሰማይና በምድር መካከል እንዳለው ርቀት አለ ማለት ነው። አንተ በአንድ ደረጃ የበለጠህ ሰው በሰማይና በምድር መካከል ያለን አክል ርቀት ይበልጥሃል። በጣም ከፍ ይልብሃል ማለት ተመልከቱ። ታዲያ አንተ በ20 በ30 ደረጃ የበለጠህማ አላህ አትደርስበት ማለት። ስለዚህ ጀነት ላይ መበላለጥ አለ ማለት ነው። نعم አላህ ባሮች በተውሂዳቸው ምክንያት ጀነት ይገባሉ፣ እሱን በብቻ በማምለካቸው ማለት ነው። ነገር ግን ጀነት ላይ ከገቡ በኋላ በስራ ይበላለጣሉ። በስራ ላይ ማለት ነው። ሌሊት ተነስቶ የሚሰግደው፣ በዕልም ላይ የሚታገለው፣ ቁርአን የሚቀራው፣ ጊዜው ማለት ነው ለዲኑ የሰጠና እንዲሁ ችላ ላለ ሰው እኩል አይደሉም። ሁለቱም ጀነት ቢገቡ እንኳ ማለት ነው። የታገለው አላህ Subhanahu Wa Ta'ala ከፍ ያደርገዋል ደረጃው ማለት ነው። ና ስለዚህ በስራ ነው የሚበላለጡት ጀነት ውስጥ በስራ ይበልጣል ማለት ነው። ዛሬ በዱንያ ላይ በስራ የበለጠህ ሰው፣ በመልካም ስራ በአኺራ ስራ የበለጠ የሆነ ሰው ነገ በጀነት ላይ እንደዚሁ ነው ማለት ነው። ስለዚህ በሆነ ስራ ላይ ወይ ሌሊት በመስገድ ወይ ቁርአን በመቅራት ወይ በዚክር ወይ በሰደቃ በሌላ ነገር በሆነ ነገር የበለጠህና በአንድ ደረጃ ካንተ የበለጠ ሰው እሱ ካንተ ምን ሆናል? ካንተ ማለት ነው ልክ እንደ ሰማይና ምድር እንደዛ በልጦ ነው የሚገኘው ማለት ነው። ስለዚህ ጀነት ውስጥ ከገባን በኋላ ራሱ በመልካም ስራ መበላለጥ ስላለ መልካም ስራ ላይ ልንወጥር ይገባል ማለት ነው። نعم بين كل درجتين كما بين السماء والأرض በእያንዳንዱ ደረጃ መካከል በሰማይና በምድር እንዳለው ርቀት አለ። فإذا سألتم الله አላህን ከለመናችሁት ስትለምኑት ጀነትን ማለት ነው فاسألوه الفردوس ጀነተል ፊርደውስን ለምኑት። እንደው አላህ ጀነት ብቻ ሳይሆን ጀነተል ፊርደውስ ለምነው። አላህ ጀነተል ፊርደውስ ጀነት ብለሃል ማሻአላህ አሪፍ ነው፣ ግን ፊርደውስ ጨምርበት። ለምን ፊርደውስ? فإنه وسط الجنة أي أعدل وأفضل ማለት ነው። وسط الجنة ብሎ ማለት መሃል ያለ ከሱ የሚበልጥ ያለ እሱ መሃል የሆነ ማለት ሳይሆን وسط ማለት አይ በላጭ ኸይር የሆነ ማለት ነው። በላጭ የሆነ ጀነት ፈርደውስ በላጭ የሆነ ነው። ሌሎቹ ደግሞ አይ وسط ማለት መካከል ማለት ነው። የበላይ ቢሆንም መካከል ይባላል ብለዋል። ስለዚህ فإنه وسط الجنة أي أعدل أفضل ደረጃ ማለት በላጭ የሆነ ኸይር የሆነ የጀነት ደረጃ ማለት ፊርደውስ ነው። ስለዚህ ፊርደውስን ለምነው። وأعلى الجنة ምክንያቱም የበላይኛው ጀነት ነው ማለት ነው። ፈውቅያው ማለት ነው። ጀነት ፈውቅ ከጀነት ደረጃዎች ውስጥ ትልቁ የበላዩ በላጩ ኸይሩ ጀነት የትኛው ነው? ፊርደውስ የሚባለው ነው ማለት ከመቶቹ ከጀነት ደረጃዎች ትልቁ ዋናው በላጩ ጀነተል ፊርደውስ ነው። ስለዚህ ጀነትን ከለመንክ ፊርደውስ ጨምርበት። ስለዚህ አላህ ሆይ ጀነትን ፊርደውስ ለውስጥ ያኔ ወፍቀኝ ማለት ነው ያለብህ። ምክንያቱም እሱ وسط الجنة وأعلى الجنة ነው። ومنه ከዚህ ውስጥ ነው ከጀነተል ፊርደውስ ነው ምን የሚሆነው تفجر أي تتفجر የሚፈሱት ማለት ነው። أنهار الجنة የጀነት ወንዞች ማለት ነው። ባለፈ ያልናቸው የጀነት ወንዞች የማር፣ የወተት፣ የኸምርና የውሃ እነዚህ አራቱ የጀነት ወንዞች መነሻ ምንጫቸው የሚፈሱት ከየት ነው? ከጀነተል ፊርደውስ ነው። ስለዚህ ለዛ ስለሆነ ጀነተል ፊርደውስን ጠይቅ። وفوقها ከጀነተል ፊርደውስ በላይ ደግሞ የዓርሽ الرحمن የአራህማን የአላህ Subhanahu Wa Ta'ala ዓርሽ አለ። ዓርሽ ጣራ ነው። የጀነት ሁሉ የመክሉቅ ጣራ ነው። ከዓርሽ በላይ ፍጡር የለም።
ከአርሹ በላይ ፍጡር የለም። ጌታችን አላህ ደግሞ ከአርሹ በላይ ነው ያለው። وفوقه أي فوق الفردوس ማለት ከጀነት ፊርደውስ በላይ ደግሞ ምን አለ? عرش الرحمن፣ የአላህ የአርራህማን አርሽ። ምክንያቱም አርሽ ጣራ ነው፣ በቃ የጀነት ጣራ ነው። የሁሉ መክሉቅ ፍጡር፣ ምክንያቱም ጀነት እኮ መክሉቅ ነው። ጀነት መክሉቅ ነው። ስለዚህ የመክሉቅ ሁሉ ጣራው ምንድነው? አርሽ ነው። አርሽ ነው ማለት ነው። አርሽ መክሉቅ ነው። نعم፣ ጣራው የመክሉቅ ሁሉ ጣራ አርሽ ነው ማለት ነው። ከሱ በላይ ከአርሽ በላይ ፍጡር መክሉቅ የለም ማለት ነው። ጌታችን አላህ ነው ያለው። رواه البخاري፣ ሐዲሱ ኢማም ቡኻሪ ዘግቦታል ማለት ነው። وله عن أبي سعيد رضي الله عنه أن النبي صلى الله عليه وسلم قال፣ አሁንም ከሱ ማለት ነው የተያዘ ከቡኻሪ ዘገበው ማለት ነው። ከአቢ ሰዒድ رضي الله عنه أن النبي صلى الله عليه وسلم قال፣ የአላህ መልእክተኛ እንዲህ ብለዋል፣ إن أهل الجنة የጀነት ሰዎች يتراءون ይታያሉ ማለት ነው፣ ይመለከታሉ። أهل الغرف የክፍል የቤት ባለቤቶች ማለት ነው። يتراءون أهل الغرف ጀነት ውስጥ غرف አለ፣ ቤቶች አሉ እና የቤቶቹ ባለቤቶች ያያሉ ማለት ነው። فوقهم ከበላያቸው ያሉትን ማለት ነው። ከታች ያለው ከላይ ያሉ የጀነት ቤተሰቦችን ጀነት ቤት ውስጥ ያሉትን ያያቸዋል። يتراءون ያያሉ ማለት ነው። أهل الغرف የጀነት ቤቶች ላይ ያሉት فوقهم ከላያቸው ያሉትን የጀነት ቤቶችን ይመለከታል። كما يتراءون الكوكب ኮከብን እንደሚያይ ማለት ነው። ታችኛው ጀነት ላይ ያለው ማለት ነው። ከሱ በላይ ያለውን ሰው እንደምንድን ነው? እንደ ኮከብ ነው ማለት ነው። እንደ ኮከብ ነው የሚያየው ማለት ነው። በጣም ከፍ ይልበታል ማለት ይርቀዋል ማለት ነው። ልዩነት እንዳለ ያሳያል ማለት ነው። አንደኛው ሶስተኛው ደረጃ ላይ ቢሆን፣ አንደኛው አራተኛው ደረጃ ቢሆን በሁለቱ መካከል ሰማይና እንደ ምድር ነው ርቀቱ። እንደዚያም ሆኖ ማለት ነው የሚያየው አንተ ከላይ ያለው ካንተ በላይ ያለው የጉርፍ የቤት ባለቤቶችን እንደምትመለከተው በምን መልኩ ነው? ፈውቀሁም ካንተ በላይ ያለ ሰው ማለት ነው። ካንተ በላይ አህለል ጉርፋ የሆኑ ሰዎች የምትመለከታቸው ከማ ተተራአውነ አልከውከብ ዛሬ ምድር ላይ ሆነ ወደ ላይ ኮከብን እንደምታየው ማለት ነው። አዱሪ ኮከብ ደግሞ ዱሪ ዱሪ ብሎ ማለት አሸዱል ኢናራ ማለት ነው። በጣም የጎላ ቦግ ያለ ማለት ነው። በጣም የሚያበራ የሆነ ማለት ነው። ዱሪ ማለት በጣም የሚያበራ የሆነ ኮከብ እንደምታዩት ማለት ነው። አልጋቢር የራቀ የሆነ ሩቅ ሆኖ የሚታይ ማለት ሩቅ ቦታ ላይ ያለ في الأفق አድማሱ ላይ ማለት ነው። أفق አይ በሰማዩ አድማስ ላይ من المشرق والمغرب በመሽሪቅ በምስራቅና በምዕራብ በኩል ሆኖ በሰማዩ አድማስ ላይ ሆኖ እንደሚያበራ ኮከብ ነው የምታያቸው ካንተ በላይ ያሉ ሰዎች ማለት ነው። أهل الغرف كما يتراءون እንደሚታያዩ ማለት ነው። እንደሚያዩ الكوكب ኮከብን ማለት الدري በጣም የሚያበራ የሆነ ኮከብ እንደሚያዩ الغابر ሩቅ የሆነ ማለት ሩቅ ቦታ ላይ የሚታይ في الأفق አድማሱ ላይ በሰማይ አድማስ ላይ ሩቅ ቦታ ላይ እንደሚታይ ኮከብ የሚያበራ ኮከብ في المشرق والمغرب የሚያበራ በምስራቅና በምዕራብ በኩል የሚያበራ ሩቅ ቦታ ላይ ያለ አብሪ የሆነ ኮከብ እንደሚያዩ ልክ እንደዛ ነው የሚያዩዋቸው ከበላያቸው ላይ ያሉት አህሉ ጉረፎችን ማለት ነው። የቤት ባለቤቶች የጀነት ውስጥ። ይሄም እንዲህ የሚለያዩት ለምንድን ነው? لتفاضل ما بينهم በመካከላቸው መለያየት ስላለ ማለት በመልካም ስራ ዱንያም ላይ በስራ በመልካም ነገር ይበላለጣሉ። አንደኛው በጣም ጠንካራ ነው፣ አንደኛው ሙተካሲል ነው። ስለዚህ ይበላለጣሉ ማለት ሁሉም እኩል አይደለም፣ እንዲህ ይበላለጣሉ። ስለዚህ ከአንድ ደረጃ የበለጠው ሰው በዚህ መልኩ ሩቅ ሆኖ ነው የሚያየው ማለት ነው። ቃሉ የዚህን ጊዜ ምን አሉ? ያ ረሱላላህ የአላህ መልእክተኛ ሆይ تلك منازل እቺ ቦታ ሩቅ ሆና ማለት ነው ከፍ ተብላ الأنبياء እቺ منازل الأنبياء የአንቢያዎች ቦታ ነው እንዴ? እንደዚህ እንደ ኮከብ ከፍ ብለው የምናያቸው እኛ ከታች ሆነን እነዚህ በጣም ከፍ ብለው እንደዚህ እንደ ኮከብ የምናያቸው እንደ አብሪ ኮከብ ሩቅ ሆኖ በአድማስ ላይ በምስራቅ በምዕራብ እንደሚያበራው እንደ ሩቅ ኮከብ እንደ አብሪ ኮከብ የምናያቸው እነዚህ ሰዎች ወይም ደግሞ እነዚህ ሰዎች ያሉበት አሁን ጉረፍ ቦታ ወይም ደግሞ መናዚል ማረፊያ የአንቢያዎች ነው ወይ? ላ የብሉጉሃ የማይደርሳት የሆነ ገይሩሁ ከአንቢያዎች ውጪ የሆነ ሌላ ሰው የማይደርሳት የሆነች የአንቢያዎች ቦታ ነው ወይ ብለው ጠየቁ። ቃለ በላ ላ እንደዛ አይደለም አሉ። እንደዛ አይደለም፣ የአንቢያዎች አይደለም። ወለዚ ነፍሲ ቢየዲሂ ነፍሱ በእጄ በሆነችው በአላህ ምን አለው ሪጃሉን የነዛ ሰዎች ቦታ ነው። አመኑ ቢላሂ በአላህ ያመኑ የተውሂድ ባለቤቶች ማለት ወሰደቁል ሙርሰሊን ሙርሰሎችን መልእክተኞችን እውን ያሉ ማለት ነው። አይ መልእክተኞችን የተከተሉ በአላህ ያመኑ የተውሂድ ባለቤት የሆኑ እንዲሁም መልእክተኞችን የተከተሉ የሱና ባለቤቶች ማለት ነው። የተውሂድና የሱና ባለቤቶች በአላህ በብቸኝነት የሚያምኑ ወከዛሊከ መልእክተኞችን የሚከተሉ የእነሱን ትእዛዝ የሚያከብሩ የአላህ Subhanahu Wa Ta'ala አምልኮት በብቸኝነት በተውሂድ ያረጋገጡ የሆኑ ሰዎች የእነሱ ቦታ ነው እንጂ የአንቢያዎች ብቻ አይደለም ማለት ነው። የአንቢያዎች ቦታ አይደለም። ስለዚህ የሚያሳየው ምንድነው? በተውሂዳችንና በሱና ላይ መጽናት፣ በዚህ ላይ መጠንከር፣ በሌሎች መልካም ስራዎች ላይ መበርታት እንዳለብን፣ ምክንያቱም እንዲህ አይነት ታላቅ ደረጃ ላይ እንድናገኝ ማለት ነው። ተውሂዳችን ብቻ ላይ ተውሂድ አለን እኔ ሱና ተከታይ ነኝ ብለን እንዳንዘናጋ። ይሄ ትልቅ ኒዕማ ነው። ምክንያቱም የተውሂድ ባለቤት ምንም እንኳን ሌላ ወንጀል እንኳን ቢኖርበት ሽርክ እስከሌለበት የተውሂድ ባለቤት ያኔ ጀነት ነው የሚገባው። በሌላ ስራው እንኳን ሌላ ስራ ቢሰራም ቢቀጣው እንኳን ማለት ነው። ከዚያ ቅጣቱ ሲጨርስ ምን ይባላል? ጀነት ገባ ይባላል። ግን ጀነት ከገባ በኋላ ሁለቱም የተውሂድ ባለቤት በመሆናቸው ጀነት ገብተዋል። ግን በስራቸው ይበላለጣሉ። አንደኛው የተውሂድ ባለቤት ነው ማሻአላህ፣ ነገር ግን በሌሎች መልካም ስራዎች ጠንካራ ነው። እሱ በጣም ከፍ ያለ ደረጃ ይኖረዋል ማለት ነው። ይሄኛው የተውሂድ ባለቤት መሆኑ ጀነት ቢገባም ነገር ግን ስራ ላይ ደካማ ከሆነ፣ መልካም ስራ ላይ ያኔ ያነሰ ከሆነ ደረጃው ልክ እንደዛው ነው የሚሆነው ማለት ነው። እንደዛ ነው። ምክንያቱም ሐዲሶቹ የሚያሳየው እንደዛ ነው። لتفاضل بينهم ما بينهما በመካከላቸው መበላለጥ መለያየት ስላለ ማለት ነው። وعن أبي مالك الأشعري رضي الله عنه أن النبي صلى الله عليه وسلم قال، مالك الأشعري رضي الله عنه أن النبي صلى الله عليه وسلم قال ይላል፣ إن في الجنة ጀነት ውስጥ غرفا ክፍሎች ቤቶች አሉ፣ يرى የሚታይ የሆነ ማለት ነው፣ ظاهرها ውጯ የሚታይ፣ من باطنها ከውስጥ ሆኖ ማለት ነው። ከውስጥ ሆኖ ውጯን የሚያዩት እንደ መስታወት ማለት ነው። ሱብሃንአላህ ቤቶቻቸው ከውስጥ ሆነው ውጯን ያያሉ እንደ መስታወት ነው። የዱንያ ቤት እኮ ምን እንደሆነ አታይም። ግን የጀነት ቤት ተመልከቱ። ውስጥ ሆኖ من باطنها ከውስጧ ሆኖ ظاهرها ውጯን የሚታዩ ማለት ነው። وباطنها ውስጧን ደግሞ ይታያል من ظاهرها ከውጭ ማለት ነው። ምን አይነት ቤት ነው? ሱብሃንአላህ እንደ መስታወት ነው፣ የሚያምር ቤት ነው። ከውጭ ሆኖ ውስጡ ይታየዋል፣ ከውስጥ ሆኖ ውጩን ይታየዋል። እንዲህ የሆነ ቤት ነው ለጀነት ባለቤቶች የተዘጋጀላቸው። أعدها الله ይህንን አላህ አዘጋጅቶታል። لمن أطعم الطعام ምስኪኖችን ለመገበ ማለት ነው። أطعم ለመገበ፣ الطعام ምግብን ምስኪኖችን ለመገበ፣ ሰደቃ ለሰጠ፣ وأدام الصيام ጾም ያበዛ ማለት ነው። ጾም ላይ የዘወተረ ለሆነ፣ وصلى بالليل በሌሊት ለሰገደ፣ والناس نيام ሰዎች ተኝተው ማለት ነው። ሱብሃንአላህ ሰዎች ተኝተው ተነስቶ ሌሊት ጌታውን ሱብሃንአላህ ሙናጃ ያደርጋል። ይሄ እምነቱ ኢማኑ ሲድቁ ትልቅ እንደሆነ አኺራ በጣም የሚጓጓ እንደሆነ የሚያሳይ የሆነ ነገር ነው ማለት ነው። ምክንያቱም ብዙ ነገር አለ። ነፍስያውን አሸንፎ እንቅልፉን ተቋቁሞ በዚያ ጨለማ በዛች በብርድ በዚያ አስቸጋሪ በሆነ ሰዓት ላይ ተነስቶ ውዱ አድርጎ ጌታውን አላህ Subhanahu Wa Ta'ala ሚያማ ያኔ ሱብሃንአላህ ይሄ ትልቅ ደረጃ ነው። ለዚያ ነው ይሄ የተለየ ደረጃ የጀነት ቤት የተዘጋጀለት ማለት ነው። ከተውሂድ በኋላ እንግዲህ እንደዚህ መልካም ስራዎች በጣም ወሳኝ እንደሆኑ ከውስጧ ውጯ ከውጯ ውስጧ የሚታይ ቤት አዘጋጀላቸው። ለማን? أعدها الله لمن أطعم الطعام ለምስኪኖች የሰጠ ማለት ነው። ከገንዘቡ ከሀብቱ ያለው ትንሽ ነገርም ቢሆን ምስኪኖችን የመገበ ያበላ ሰደቃ የሰጠ ማለት ነው። وأدام الصيام ጾም ያበዛ ለሆነ፣ وكذلك وصلى بالليل በሌሊት ለሰገደ ማለት ነው። والناس نيام ሰዎች ተኝተው እሱ ተነስቶ ለሰገደ። أخرجه الطبراني ኢማሙ ጠበራኒ ዘግቦታል። وعن أبي موسى رضي الله عنه ከአቢ ሙሳ እንደተላለፈው أن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብሏል፣ إن للمؤمن في الجنة ጀነት ውስጥ ለሙእሚን አለው لخيمة ቤት ማለት ነው። ጀነት ውስጥ ኸይማ አይ ቤቶች አሉት፣ ቤት አለው። من لؤلؤ የተሰራው ደግሞ من لؤلؤة ከሉል የተሰራ ነው። ጀነት ውስጥ የተሰራው ቤቱ ከሉል ነው። ሉል አላሁ አክበር ከሉል የተሰራ ነው ቤቱ። من لؤلؤة واحدة ከአንድ ሉል ማለት ነው። ሱብሃንአላህ አንድ ሉል በአንድ ሉል የተሰራ ቤት ነው። مجوفة أي ውስጧ በጣም ሰፊ የሆነ ማለት ነው። جوف ማለት ሆድ ማለት ውስጧ በጣም ሰፊ የሆነ ከአንድ ሉል ክብ ከሆነ ማለት ነው። ክብ በሆነ በአንድ ሉል የተሰራ ቤት ነው ያላቸው። مجوفة ማለት በጣም ውስጡ ሰፊ የሆነ፣ طولها ርዝመቷ ወደ ላይዋ ማለት ነው። እቺ በአንድ ሉል የተሰራችው የጀነት ሰው ቤት طولها ወደ ላይ ርዝመቷ في السماء أي علو ማለት ነው። سماء ማለት ወደ ላይ ርዝመቷ ማለት ነው። طولها ርዝመቷ في السماء أي علو ማለት የበላይነቷ ያኔ ርዝመቷ 60 ميلا 60 ማይል ማለት ነው። ወደ ላይ ረዘመ። ሱብሃንአላህ። እንደው እዚህ ሀገር እኮ አሁን የአንድ ሰው የጀነት ሰው ይሄ ቤት እኮ እንዲሁም ደግሞ عرضها ም ሌላ ቦታ በሐዲስ እንደምን عرضها 60 ميلا عرض ኡም እንደዚሁ 60 ማይል ነው። አንድ ማይል ስንት ነው? አንድ ማይል 2 ኪሎ ግራም ያኔ 2 ኪሎ ሜትር ሊሞላ ትንሽ ነው የሚቀረው። 1 ኪሎ ሜትር ከ60 ምናምን ነው የሚሄደው ማለት ነው። ተመልከቱ፣ አንዱ ማይል ራሱ ማለት ነው። አንዱ ማይል 60 ማይል እስቲ አባዙት ማለት ነው። ሁለት ሊሞላ ሩብ አንድ አራተኛ የሚቀረው ማለት ነው። 2 ኪሎ ሜትር ሊሞላ አንድ ማይል ይቀረዋል። አንድ ማይሉ ብቻ ማለት ነው። ያ ደግሞ በ60 አባዙት ርዝመቱ ማለት ወደ ላይ ስፋቱም እንደዚህ ማለት ነው። በቃ አንድ ትልቅ ከተማ እንኳን እኛ በዱንያ ላይ እንኳን እንደዚህ አንድ ከተማ እንደዚህ የለም። በዚህ ርቀት በዚህ ስፋት አንድ ከተማ የለም። የት ከተማ እንደዚህ ይሰፋል? የአንድ ሰው ቤት እኮ ነው በአንድ ሉል የተሰራ ማለት ነው። ሱብሃንአላህ አጂብ። للمؤمن ለሙእሚን فيها በሷ ውስጥ በዚህ ቤት ውስጥ ማለት ነው። أهل ቤተሰቦች አሉት፣ ሚስቶች أي حوريات ማለት حور العين ሚስቶች አሉት ማለት ነው። ሱብሃንአላህ يطوف عليهم ከዚያ በኋላ ይሄዳል ማለት በሁሉም ላይ ይሽከረከራል። በሁሉም ሚስቶቹ ላይ ማለት በ حور العين ኦቹ ላይ ማለት ነው ይሄዳል። فلا يرى አያይም بعضهم ከፊሉ بعضا ከፊሉን አያይም። በቃ አሁን እችኛዋ ጋር ይሄዳል፣ ያችኛዋ አታይ ማለት ነው። እችኛዋን ጋር ይሄዳል።
ከዚህኛውም ጋር ግንኙነት ያደርጋል፣ ከዚህኛው በቃ ሁሉም ጋር ነው የሚደሳሰቱት ማለት ነው። በዚህ መልኩ አላህ Subhanahu Wa Ta'ala ከሉል በተሰራ ቤት የተንደላቀቀ በሆነ ሁሉ ጸጋ ኒዕማ በሞላበት በሆነ መልኩ ነው የሚያኖራቸው ማለት ነው። ጀነት ውስጥ متفق عليه ማለት ነው። ሐዲሱ متفق عليه ነው። وفي صحيح مسلم عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال وكذلك صحيح مسلم ላይ እንደተዘገበው አቡ ሁረይራ እንዲህ ይላል፣ أن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል፣ إن أول زمرة أي جماعة ማለት የመጀመሪያ ጀማዓ يدخلون الجنة ጀነት የሚገቡት የመጀመሪያ ጀማዓዎች ስብስቦች على صورة قمر እንደ ጨረቃ በሆነ ሱራ ማለት ነው። አይ እነሱ ጨረቃ ሆነው ሳይሆን ብርሃኑ ማለት ነው። ليلة البدر አይ 14ኛው ሌሊት ማለት ነው። ليلة البدر 14ኛው ሌሊት ላይ ፀሐይ በጣም የምታበራበት ጎላ ሁሉም አካሏ የሚወጣበት ነው። በግልጽ የምትታይበት ነው ማለት ነው። አይ ልክ እንደዛች እያበሩ ማለት ነው እንጂ እንደ ፀሐይ እንደዚህ አንሰው ማለት አይደለም። በሷ ቅርጽ ሆነው ማለት አይደለም። ግልጽ ነው። እንደሷ ክብ ሆነው ሳይሆን يعني على صفته من الإضاءة ከብርሃን ማለት ነው። ልክ በሷ አይነት ብርሃን እንደዚያ በ14ኛው ሌሊት ላይ ቀመር ጨረቃ እንዳበራች በሆነች በዛ አይነት ሁኔታ ነው የመጀመሪያዎቹ ጀማዓዎች ጀነት የሚገቡት አሉ። የሉነሁም ከዚያ ከነሱ በኋላ ሌላ ሁለተኛ ደረጃ፣ ምክንያቱም ይበላለጣሉ በደረጃ በስራ ማለት ነው። ከዚያ በኋላ የሉነሁም ከመጀመሪያ ጀማዓዎች ዙሙራዎች ከታች ዝቅ ያሉ ማለት ነው። አይ ፊ ደረጃ በደረጃ على أشد نجم في السماء ሰማይ ላይ እንዳለ ኮከብ ነው። إضاءة ሲያበራ أشد የሆነ ማለት ነው። ብርሃኑ ማለት ነው በጣም የሚያበራ እንደሆነ እንደ ኮከብ እንደዛ አበርቶ ነው የሚገቡት። የነዚህ ኑር ይቀንሳል። የመጀመሪያዎቹ እንደ ጨረቃ በጣም ጎላ ሆነው ጎላ ባለ ጨረቃ በዛ ብርሃን ነው የሚገቡት። የሁለተኛዎቹ አነስ ثم الذين يلونهم ከመጀመሪያዎቹ ጀማዎች ዝቅ ያሉት ደግሞ على أشد نجم እንደ ኮከብ في السماء ሰማይ ላይ ያለ إضاءة أشد የተባለው أشد إضاءة ማለት ነው። أشد إضاءة ማብር ሲያበራ ማለት በጣም ጎላ ባለ መልኩ እንደሚያበራ ኮከብ ማለት ነው። የመጀመሪያዎቹ እንደ ጨረቃ ነው። ይሄ ደግሞ እንደ ኮከብ በዚህ አይነት መልኩ በብርሃናቸው ይገባሉ ማለት ነው። ثم هم بعد ذلك منازل ከዚያም ደግሞ ሁሉም ደረጃቸው ማለት ነው እንደዚህ በኑራቸው ያነሰ ባነሰ በሆነ መልኩ ይመጣሉ ማለት ነው። ምክንያቱም ኑራቸው ያ ብርሃናቸው ዱንያ ላይ በሰሩት መልካም ስራ አማካይነት ነው ከፍ ዝቅ የሚለው። ስለዚህ የውመል ቂያማ ጀነት ስትገባ ኑሩህ የበራ ሆኖ በጣም የበዛ ሆኖ ከታላላቅ አንቢያዎች ከስዲቆች ጋር ለመሆን ከፈለግ ዛሬ መልካም ስራ ላይ ታገል። እንደ ደረጃቸው በዚህ መልኩ ጀነት ይገባሉ አሉ። ላ የተገወጡን ጀነቱ ሲገባሉ ከዚያ ቦታቸው ይይዛሉ። አላህ Subhanahu Wa Ta'ala ከዚያ በኋላ ከገቡ በኋላ ይጠቀማሉ ማለት ነው። ከዚያ እዛ ከገቡ በኋላ ላ የተገወጡን አይጸዳዱም። መጸዳዳት የሚባል ነገር የለም። ወላ የቡሉን ውሃ ሽንትም የለም። يعني ولا يتغوطون አይ ሰገራ የለም፣ እንደዛ ሽንት ቤት የለም። ولا يبولون እንዲሁም ደግሞ ማለት ነው አይሸኑም፣ ውሃ ሽንትም የለም። ولا يمتخطون መናፈጥም የለም፣ ንፍጥ የለም ማለት ነው። መናፈጥ የሚባል ነገር የለም። ولا يبصقون አይተፉ ማለት ነው። አክታ ምናምን መትፋት የለም እዛ ቦታ ላይ ምራቅ መትፋት፣ አክታ መትፋት የሚባል ነገር የለም። እነዚህ ቆሻሻዎች ሁሉ ዱንያ ላይ የቀሩ ናቸው። አኼራ ላይ ንጹህ ሆኖ ነው የምትገባው። አገሩም ቤቱም ጀነቱም ንጹህ ነው፣ አገሩም ሰውየውም ንጹህ ተደርጎ ነው የሚገባው። ወአምሻጡሁም ማበጠሪያቸው የጀነት ሰዎች ማበጠሪያ ዘሀቡን ከወርቅ የተሰራ ነው። በወርቅ በተሰራ ማበጠሪያ ነው የሚያበጥሩት። ወመጃሚሩሁም መጃሚር አይ የሚጨስበት ነገር ማለት ነው። አልኡሉ አልወቱን አልዋ ብሎ ማለት ያኒ ዑዱል ሂንዲ ይሉታል። እንጨት ነው የሚጨስ እንጨት ነው። አልዋ አይ በጣም ሽታ ያለው ነገር ነው። መጃሚር ማለት የሆነ እቃ አለ እንደዛ ነገር ነው። እሳት ይቀመጥበታል። እሳት የሚቀመጥበት ነገር ነው። ከዚያ እሳቱ ላይ ማለት ነው እሳት ከተቀመጠ በኋላ ይሄ ምንድነው? ኡሉዋ ዱንያ ላይ አሁን እጣት እንደዚህ እንደሚያደር የሚጨሰው ማለት ነው። በዛ መልኩ ያኔ በጣም ሽታ ያለው የሚያጨሱት ነገር አለ። በጣም በቃ ይሄ ራሱን ያኔ እንዲደሰቱ ማለት ነው። ሁሉ ቦታ ላይ ሽታ ያለው ማለት ነው። የሚማርክ እንደ ሚስክ የሆነ ማለት ነው። ኡሉ አመሉ ማለት ይሄ ነው ምንድነው? እንጨት ነው የሚጨስ የሆነ ማለት ነው። በጣም ሽታ ያለው እንደ ዑዱል ሂንዲ ዱንያ ላይ ነው እንግዲህ አኼራው ደግሞ ከዛ የተለየ ነው። ወረሽሁም ላባቸው ላብ አለ፣ ግን ላባቸው አልሚስክ እንደ ሚስክ ነው የሚሸተው። እንደ ዱንያው ማለት ነው የሚሸት አይደለም። ላብ ከጀነት ሰዎች የሚወጣው ላብ እንደ ሚስክ ነው። አልሚስክ እንደ ሚስክ የሚሸት ነው። ወአኽላቁሁም የሁላቸውም አኽላቅ ስነ ምግባራቸው على خلق رجل واحد በአንድ ሰው አፈጣጠር በአንድ ሰው አይነት በቃ አኽላቃቸው ሁሉም ተመሳሳይ ነው ማለት ነው። አይ መጠላላት መጨቃጨቅ የለም። የሁሉ አኽላቁ ያማረ ጥሩ ነው። በቃ ምንም እንትን የሚባል ነገር የለም። أخلاقهم አኽላቃቸው ስነ ምግባራቸው على خلق رجل واحد በአንድ ሰው ስነ ምግባር ነው የሚገቡት። على طول أبيهم በአባታቸው ርዝመት ጀነት ሲገቡ ራሱ በርዝመታቸው በአባታቸው ርዝመት አደም በአደም በአባታቸው 60 ذراعا አደም 60 ክንድ ነበር። አደም 60 ክንድ ነበር።
ማለት ሲፈጠርም እንደዛ ነው የተፈጠረው አደም ማለት ነው እንጂ ህፃን ሆኖ ተፈጥሮ ከዚያ አድጎ ጎረምሳ ሆኖ ምናምን አይደለም። አድጎ ምናምን እንደዛ አይደለም። አደም ራሱ ሲፈጠር በ60 ክንድ ነው የተፈጠረው በዚያ ሁኔታ ማለት ነው። ናም። ስለዚህ ጀነትም ሲገቡ ሰዎች على طول أبيهم በአባታቸው አደም በአደም ርዝመት ነው የሚገቡ። 60 ذراعا 60 ክንድ ማለት ነው። ውፍረትም እንደዚሁ አላህ Subhanahu Wa Ta'ala ይሰጣቸዋል ማለት ነው። ቁመትም እንደዚሁ ማለት በአማረ ሁኔታ ነው የሚገቡት። በዚህ መልኩ ነው የሚገቡት። ሱብሃንአላህ። وفي رواية በሌላ ዘገባ لا اختلاف بينهم፣ ምክንያቱም አኽላቃቸው ሁላቸውም ስነ ምግባር ተመሳሳይ የሚያምር ስለሆነ لا اختلاف بينهم በመካከላቸው መለያየት መጨቃጨቅ የለም። ولا تباغض መጠላላት የለም ጀነት ውስጥ ማለት ነው። ونزعنا ما في قلوبهم من غل እንዳለ ማለት ነው። ከቀልባቸው ይሄ غل ቆሻሻ የሆነ እንደዛ ያ ነገር ሁሉ ይወገዳል። ቅራኔ፣ ይሄ ምቀኝነት ምናምን የሚባል ነገር ጀነት ላይ የለም። በመጥፎ ተንኮል ያ ነገር ሁሉ የለም ጀነት ላይ ማለት ነው። ቀልባቸው ተመሳሳይ ነው። መጨቃጨቅ የለም። ولا تباغض መለያየት መጨቃጨቅ የሚባል ነገር የለም። قلوبهم ቀልባቸው قلب واحد ልክ እንደ አንድ ሰው ቀልብ ነው። በቃ ተመሳሳይ ነው። መልካም ነገር መደሰት ያኔ መዝናናት እንጂ ይሄ መጨቃጨቅ፣ መጠላላት፣ አንዱ አንዱን ማስከፋት፣ ምቀኝነት፣ ሒስድ የለም እዛ ላይ ሁሉ ነገር የተወገደ ይሆናል ማለት ነው። يسبحون الله አላህ Subhanahu Wa Ta'ala ይሰብሓሉ ሱብሃንአላህ ይላሉ ማለት بكرة وعشيا በጠዋትም በማታ። አይ ጀነት ላይ ጠዋትም ማታ ኖሮ ሳይሆን ያው ወቅቱ ማለት ነው። በወቅቱ ይላሉ ማለት ነው እንጂ ይሄም ግዴታ ሆኖባቸው አይደለም። ግዴታ ሆኖባቸው አይደለም። በቃ ይሄ ራሱ ስለሚያስደስት ማለት ነው። በጣም በቃ አላህን ተስቢህ ሲያደርጉ አላህ Subhanahu Wa Ta'ala ሲያልቁ ልክ ከጀነት ኒዕማ ጸጋዎች ውስጥ አንዱ ይሄ ነው። በቃ አላህን ሲያልቁ ተስቢህ ሲሉ በጣም ደስ ይላቸዋል ማለት ነው። አንዱ ራሱ የጀነቶች የሚደሰቱበት ስለሆነ ነው እንጂ ግዴታ ሆኖባቸው አይደለም ማለት ነው። ናም። እንዲሁም ደግሞ ጠዋት ማታ የሚባል የለም እዛ ላይ ማለት ነው። ፀሐይ፣ ጨረቃ፣ ጠዋት ማታ የሚባል ነገር የለም። ያው እዚህ የተጠቀሰው على وقتهم በወቅታቸው ነው ዝም ብለው የሚሉት። وفي رواية በሌላ ዘገባ وأزواجهم ሚስቶቻቸው الحور العين حور العين ናቸው። እነዛ حور العين የተባሉት እነሱ ነው የሚዘወጁት ሚስቶቻቸው ይላሉ። ኢንሻአላህ نكتفي بهذا القدر وصلى الله على نبينا محمد وعلى آله وأصحابه أجمعين.